ኳስ ሜዳዎች የታንክ መራወጫ፣ ስቴዲየሞች የወታደሮች መከማቻ፣ ኳሶች ደግሞ ለበርካታ የሰው ሕይወትና ንብረት መውደም ቁልፍ ሚና በነበራቸው ቦምቦች ተመስለው እንዲስተዋሉ አድርጓል። ጉዳዩ የስፖርት የታሪክ ማህደራችንን ወደ ኋላ 69 ዓመታትን ተጉዘን እንድንፈትሽ ያስገድዳል። ከስፖርቶች ውስጥ ደግሞ የበርካታ ወዳጆች ባለቤት የሆነው እግር ኳስን ለይተን እንድንመለከት ሲያደርግ ሁነቱ አራተኛው የዓለም ዋንጫ የፍጻሜ ጨዋታ ላይ ያሳርፈናል። በርካታ የእግር ኳስ ተንታኞች የዓለም ዋንጫን በብዕራቸው ሲዳስሱ ዘመናዊው የውድድር ታሪክ የተወለደበት፣ ብራዚልን ለብሔራዊ ሐዘን፣ ኡራጓይን ደግሞ ለብሔራዊ ክብር በማቀዳጀት የተፈጸመ ይሉታል አራተኛውን የዓለም ዋንጫ። ወቅቱ እንደ አውሮፓውያኖቹ የዘመን ቀመር 1950 ሲሆን ከሰኔ 24 እስከ ሐምሌ 16 ደግሞ አራተኛውን የዓለም ዋንጫ በብራዚል አስተናጋጅነት እንዲከወን ቀጠሮ ተያዘለት። በ1942 እና 46 መከወን የነበረባቸው ነገር ግን ኳስ ሜዳዎች የታንክ መራወጫ፣ ስቴዲየሞች የወታደሮች መከማቻ፣ ኳሶች ደግሞ ለበርካታ የሰው ሕይወትና ንብረት መውደም ቁልፍ ሚና በነበራቸው ቦምቦች ተመስለው እንዲስተዋሉ ባደረገው የሁለተኛው ዓለም ጦርነት ምክንያት ታላላቆቹ የእግር ኳስ ድግሶች በድል ስሜት በመጡ የደስታ እንባዎች መታጀብ ሲገባቸው ክቡር የሆነው የሰው ደም ማዕበል መታቸው። ታዲያም ከነዚያ የጨለማ ጊዜያቶች በኋላ የዓለም አቀፉ እግር ኳስ ማኅበር ፊፋ በ1938 በፈረንሳይ አስተናጋጅነት ከተከናወነው ሶስተኛው የዓለም ዋንጫ ድግስ ማግስት ተወዳጁ ውድድር እንዲቀጥል ቢፈልግም በጦርነት ምክንያት ኢኮኖሚያቸው ክፉኛ የተጎዳው አውሮፓውያኖቹ ውድድሩን ለማሰናዳት ጀርባቸውን አዞሩ። ይህን ተከትሎ ፊፋ እንደ አውሮፓውያኖቹ የዘመን ቀመር ሐምሌ 25 1946 በሉዘምበርግ ባደረገው ጉባኤ ደቡብ አሜሪካዊቷ ሀገረ ብራዚል ፈቃዷን በማሳየቷ የውድድሩ አስተናጋጅ ለመሆንም በቃች። ይህ የዓለም ዋንጫ 13 ሀገራት የተሳተፉበት ከተለመደው የውድድሩ ፎርማቶችና አጠቃላይ ሁነቶች የሚለይባቸው ነጥቦች የነበሩ ሲሆን የውድድሩ አሸናፊ ከአራት ምድቦች አንደኛ ሆኖ ባለፉ ሀገራቶች መካከል በተደረገ የዙር ጨዋታ መለየቱና አሸናፊዋ ሀገር የምትሸለመው ዋንጫ የዓለም ዋንጫ ከሚል ስያሜ ባሻገር የፈረንሳዩን የወቅቱን የፊፋ ፕሬዚደንት ጁልየስ ሪሜትን የ25ኛ ዓመት የስልጣን ሹመት በዓል ምክንያት አድርጎ ጁልየስ ሪሜትስ ዋንጫ የሚል ስያሜን መላበሱ የሚታወስ ነው። የ1950ውን የዓለም ዋንጫ ክብር ለመቀዳጀት የውድድሩ አስተናጋጅ ብራዚል፣ ስፔን፣ ስዊድንና የ1930ውን የዓለም ዋንጫ አሸናፊ ኡራጓይ የመጨረሻውን አራት ቡድኖች ተቀላቅለው በዙር ጨዋታቸውን ካከናወኑ በኋላ ብራዚል 6 ነጥቦችን በመሰብሰብ ለሻምፒዮንነት አንድ ነጥብን ብቻ በመፈለግ የፍጻሜ ተፋላሚ መሆኗን ስታረጋግጥ፣ ሌላኛዋ ሀገር ኡራጓይ የውድድሩ ባለበክብር ለመሆን ማሸነፍ ግዴታዋን በማድረግ ሐምሌ 16 1950 በግዙፉ ስታዲየም ስታዲዮ ዶ ማራካኛ ለሚከወነው የፍጻሜ ፍልሚያ ማለፏን አረጋገጠች። መላ ብራዚላውያን ሀገራቸው በሁለቱ የዙር ጨዋታዎች ስፔንና ስዊድን ላይ ባስቆጠረቻቸው 13 ግቦች አማካኝነት ያሳየችውን ኃያልነት መነሻ በማድረግ ከፍጻሜው ውድድር ቀን አስቀድመው እኛ ነን ሻምፒዮኖች እያሉ በሳምባ ዳንሳቸው ታግዘው ጎዳናዎችን በልዩ ልዩ ጭፈራዎች አደመቋቸው። በከዋክብት ተጫዋቾቻቸው ምስልም አሸበረቋቸው። ጋዜጦቻቸው ሻምፒዮኖች የሚል ጽሑፍ በፊት ገጾቻቸው አስነበቡ። ስለ 1930 ሻምፒዮኖቹ ኡራጓዮች ግን ከራሳቸው ባለፈ እስከነመኖራቸው የሚያስታወሰ አንድም ብራዚላዊ አልነበረም። ሐምሌ 16 1950 የውድድሩ ፍጻሜ ዕለት በልበ ሙሉነት ወደ ስቴዲየም በገቡ ከ199 ሺህ በላይ በሚሆኑ ብራዚላውያን ስታዲዮ ዶ ማራካኛ ተጥለቀለቀ። እንግሊዛዊው የጨዋታ አልቢትር ጆርጅ ሪደር የውድድሩን መበሰር በፊሽካቸው አሰሙ። ጨዋታው በተጋጋለ ሁኔታ ቀጠለ። ሆኖም ግን የመጀመሪያው አጋማሽ ያለ ግብም ተጠናቀቀ። ብራዚላውያንም አስቀድመው ያወጁትን አሸናፊነታቸውን ሊያረጋግጡ 45 ያክል ደቂቃዎች ብቻ ቀሩ። ሁለተኛው አጋማሽ ተጀመረ። 47ኛው ደቂቃም ላይ የብራዚላውያኑን ፌሽታ እጅጉን ያበዛች ጎል በአጥቂው አልቢኖ ፍራይካ ካርዶስ አማካኝነት ከመረብ አረፈች። ብራዚል 1፣ ኡራጓይ 0። ሆኖም ግን ብዙም ሳይቆዩ ኡራጓዮች አቻ የምታደርጋቸውን ግብ በማስቆጠር በተጋጋለው የብራዚላውያን ስሜት ላይ ቀዝቃዛ ውሃ ቸለሱበት። የጨዋታው ውጤት ብራዚል 1፣ ኡራጓይ 1። ይህ ውጤት አሁንም ቢሆን ብራዚልን አሸናፊ ከማድረግ አያቆማትም። ሆኖም ግን ስታዲዮ ዶ ማራካኛ በልበ ሙሉነት ተሞልተው በደማቅ ድጋፍ ቡድናቸውን ሲያበረታቱ ከነበሩ ደጋፊዎች በጭንቀት የጨዋታውን መጠናቀቂያ ጊዜ በሚናፍቁ ብራዚላውያን ስብስብ ተቀየረ። ነገሩ ግን እንዳሰቡት ቀድሞ አሸናፊነታቸውን እንዳወጁበት ሳይሆን ቀረና ከጨዋታው መጠናቀቅ 11 ደቂቃዎች አስቀድመው አልሲዳስ ኢጋርዶ ጄጊያ ፔሬራ የባርቦሳ መረብ በመድፈር ኡራጓይን መሪ ያደረገ። ማራካኛ ጸጥ ረጭ። አሁን ተራው በጣት ለሚቆጠሩ ኡራጓውያን የደስታና የፌሽታ ጊዜ ሆነ። ብራዚል 1፣ ኡራጓይ 2። የጨዋታው መጠናቀቂያ ውጤት አመላከተም። በቃ እግር ኳስ እንዲህ ነው። በቡድናቸው አሸናፊነት እርግጠኛ የነበሩ ሚሊዮን ብራዚላውያን ከመቅጽበት ህልማቸውና ደስታቸው የውሃ ሽታ ሆነ። ያልተዘመረላቸው ኡራጓያኖችም የ1930ውን ክብራቸውን በስታዲዮ ዶ ማራካኛ በታደሙት ብራዚላውያን ፊት ደገሙ። ዘመን በዘመን ተሻረ። ውጤትም ብራዚላውያንን ደጋግማ ጎበኘቻቸው። የ1950ውን ክስተት ግን ከብራዚላውያን ልብ የሚያጠፋው አንድም ነገር አልተገኘ። የብራዚላውያን የእግር ኳስ ታላቅ የታሪክ ጠባሳ። የወቅቱ ግብ ጠባቂ ባርቦሳ ለሽንፈቱ እንደ ጥፋተኛ ተቆጥሮ ከሀገሬው ሰዎች የተመኘውን ይቅርታ ሳያገኝ ግብዓተ መሬቱ ተፈጸመ። ይባስ ብሎ ሀገሪቱ ባዘጋጀችው የ2013 የዓለም ዋንጫ በጀርመን 7-1 ተሸነፈች። ሌላ የስታዲዮ ዶ ማራካኛ ጥቁር ጠባሳ ማራካንዞ። ይህ ሁሉ በዓለም እግር ኳስ ዋንጫ ታሪክ ቁንጮ ላይ የምትገኘው ሀገረ ብራዚል ከፊል ገጽታ ሲሆን ከፔሌ እስከ ጋሪንቻ፣ ከሶቅራጠስ እስከ ሮናልዶ ሉዊስ ናዛሪዮ ደሊማ እና ሌሎች ድንቅና ምትሃተኛ እግር ኳስ ተጫዋቾችን ለዓለም ያስመለከተችው ሀገረ ብራዚል በወቅቱ ጀግናዋ ኔይማር ጁኒየር እየተመራች የማራካንዞን ሐዘን የሚያስረሳ ገድል ትፈጽም ይሆን? ምላሹን ለጊዜ ሰጠን። ይህ የዓለም ዋንጫ እንዲታወስ ከሚያደርጉት ታሪኮች ውስጥ በወቅቱ የፊፋ ምክትል ፕሬዚደንት የነበሩት ጣሊያናዊ ኦቶሪኖ ባራሲ ወርቃማውን ዋንጫ ሁለተኛው የዓለም ጦርነት በሚከናወንበት ጊዜ በሙሉ ከዘራፊዎች ለመታደግ በጫማ ማስቀመጫ ሳጥናቸው ውስጥ በማድረግና ካልጋቸው ስር በማስቀመጥ ለኡራጓያኖች ሽልማት እንዲበቃ ማድረጋቸው፣ በውድድሩ ካለፉ ሀገራት ውስጥ አንዷ የነበረችው ህንድ በባዶ እግር መጫወት ስለማይቻል በፊፋ መታገዷ እና በጊዜው በእግር ኳስ ደረጃቸው ከተሻሉ ሀገራት ውስጥ ቀዳሚ የነበረችው እንግሊዝ በአሜሪካ መሸነፏ ይጠቀሳሉ።